ሰላም እንደምን አላችሁ? የአክብሮት ሰላምታችን በያላችሁበት ይድረሳችሁ። የዕለቱን መረጃዎች ወደ እናንተ ማድረስ እንጀምራለን። ፋኖ አስፋቸው ፋፍዱ መታጠፊያ በሚባል ማዞሪያ ላይ በተሰራ የደፈጣ ኦፕሬሽን የታጀበው አመራር ለጊዜው ማዕረጉ ኮሎኔል ይሁን ጀነራል በትክክል ያልተለየ ሲገደል፣ 32 ሰራዊቱ ከነሙሉ ትጥቁ ሲማረክ፣ ቀሪው ሙሉ በሙሉ የተደመሰሰና ቁስለኛ ሆኗል። በደረሰበት ከባድ ምት እና ጉዳት የተደናገጠውና የሚይዘውን የሚጨብጠውን ያጣው የኦሮሙማው ወራሪ ወታደር የእውር ድንብሩን ከጭላ ሜዳ ጉዝንባ በራራ ላይ ባጠመደው ዙ 23 ወደ ማዶ የማፉድ ቀበሌ የገበሬውን የገጠር ቤት ላይ እየተኮሰ በንጹሃን ላይ ጉዳት እያደረሰ ነው። በግዳጅ ተገዶ ወታደሩን ሲያጓጉዝ የነበረው አይሱዙ ሹፌር በተኩስ ልውውጡ ክፉኛ ቆስሎ በአቅራቢያው ወዳለ ሰፈር ፋኖዎቹ አንስተው ወስደው ሕክምና እንዲያገኝ ጥረት እያደረጉ ነው። ሹፌሩ የመራቤቴ ልጅ የሆነው ውድ ወንድማችን ሲሆን የኦህዴዱ ሰራዊት በግዳጅ አስገድደው ለዚህ አደጋ እንዳደረጉት እንደገለጸላቸው ተናግረዋል። ከዚህ ጋር አያይዘውም ፋኖዎቹ ለመላው የአማራ መኪና ባለሀብቶችና ሹፌሮች ለማንኛውም የኦሮሙማ ወራሪ ወታደር ምንም አይነት የትራንስፖርት አገልግሎት ግዳጅ መስጠት እንደሌለባቸው በመግለጽ ይህ ሳይሆን ቀርቶ ግን በንብረታቸውና በሹፌሮች ላይ ለሚደርሰው ጉዳት ኃላፊነት የሚወስዱት እነሱ እንደሆኑ ገልጸዋል። የአገዛዙ ዘብ ጠባቂ ወታደሮች በጫሂት በቅርብ ርቀት ባሉ ቦታዎች በማህበረሰቡ ላይ ተኩስ ከፈቱ። በማዕከላዊ ጎንደር ዞን ምዕራብ ደንበጫ ከጫሂት በቅርብ ርቀት በጎርጎራ መንደባ ገዳም ዙሪያ ልዩ ስሙ ዘመርቻ በተባለ አካባቢ አገዛዙ የላከው ጦር በዲሽቃ የታገዘ ተኩስ በመክፈቱ ድጋፍ ያስፈልጋል ሲሉ ነዋሪዎች ጥሪ አድርገዋል። በማዕከላዊ ጎንደር ዞን ምዕራብ ደንቢያ ከጫሂት በቅርብ ርቀት በጎርጎራ መንደባ ገዳም ዙሪያ ልዩ ስሙ ዘበርቻ በተባለ አካባቢ አገዛዙ የላከው ጦር በዲሽቃ የታገዘ ተኩስ ከፍቶብናል፣ ድጋፍ ያስፈልገናል የሚሉት የአካባቢው ነዋሪዎች ተኩስ የተከፈተባቸው ዛሬ ከቀኑ 5:30 ጀምሮ መሆኑን አሳውቀዋል። ለግጭቱ ደራሽ ምክንያት የሆነው በጎርጎራ መንደባ ገዳም ዙሪያ ልዩ ስሙ ሰመርቻ በተባለ አካባቢ ወታደር እናስመርቃለን በሚል በአብዛኛው የአካባቢው ማህበረሰብ እምነት፣ ወግና ባህል ባፈነገጠ መልኩ በዕለተ እረቡ በሬ ለምን ታረዳለ የባለፈው ይበቃችኋል በሚል ተቃውሞ በማቅረባችን በዲሽቃ ጭምር የታገዘ ተኩስ ተከፍቶብናል ብለዋል። ይህን ተከትሎም ከጯሂት ቆላድባ ጎንደር የሚወስደው መንገድ ሐምሌ 19 2015 ከቀኑ 5:30 ጀምሮ በህዝባዊ ኃይሉ ፋኖ እና በማህበረሰቡ ቅንጅት መዘጋቱን ለአማራ ሚዲያ ማዕከል አሳውቀዋል። ሶስት ዲሽቃ የያዘ ከፍተኛ ቁጥር ያለው ፋኖን ትጥቅ ለማስፈታትና ለአፈና ስምሪት የተሰጠው ኃይል ሐምሌ 19 2015 በወታደር ምረቃ ስም መግባቱን የዓይን እማኞች ተናግረዋል። የኦህዴድ ብልጽግና መንግስት ቀውስ እየተጠቀመ ሀገር ማወኩን ያቁም ሲል ባልደራስ ለእውነተኛ ዲሞክራሲ ጠየቀ። ፓርቲው ዛሬ ባወጣው መግለጫ የነጻነት ቀንዲሏ እና የ3000 ዓመት ባለታሪኳ የሆነችውን ኢትዮጵያ ሀገራችንን በህወሓት የከፋፍለህ ግዛ ፖሊሲ ታሪኳ እየደበዘዘ መጥቷል። የተለያዩ ቋንቋ ተናጋሪዎች ተገምደውና ተሰናስለው በሚኖሩበት ሀገር በዘር ፖለቲካ ያበዱ መሪዎችን ሀገራችንን የቆመችበት ምሰሶ በሐሰት ትርክት እየናዱ ይገኛሉ። የኢህአዴግ ህወሓት መራሹ መንግስት ከ5 ዓመት በፊት በህዝብ ትግል ከተገረሰሰ በኋላ የተተካው የኦህዴድ ብልጽግና መንግስት መረጃን በማሳከር፣ በሐሰት ውንጀላና ዜጎችን በመከፋፈል የተዋጣለት ሆኖ ቀጥሏል። ላለፉት 5 ዓመታት በተለያዩ የሀገሪቱ ክፍሎች በተደጋጋሚ አሰቃቂ በሆነ መንገድ በርካታ ወገኖቻችን ለህልፈተ ህይወት እየተዳረጉ እንደሆነ የየዕለቱ መረጃዎች ያሳያሉ። የወገኖቻችን የግፍ ግድያ፣ ረሃብ፣ የፍትህ እጦት፣ ዘረኝነት የሀገሪቱ የዕለት ክንውን ሆኖ ቀጥሏል። ዛሬም የሰቆቃና የድረሱልን ጥሪዎች በተለያዩ ክልሎች ይሰማሉ ያለው መግለጫው፣ ይህ ይህ በእንዲህ እንዳለ የጎሳ ፖለቲካው አጸያፊ ገጽታ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ውስጥ ተንሰራፍቶ ቦታ ከያዘ ውሎ አድሯል። ዓለማዊ ምቾትና ደስታን ተጸይፈው ለሰማያዊው መንግስት ራሳቸውን ያስገዙ መነኮሳት በብሔር ተቧድነው ሲነካከሱ ማየት እጅጉን ልብ ይሰብራል። በአማራ ክልል የክልሉ ምክር ቤት ሳይጠይቅ የገባው የመከላከያ ኃይል በትጥቅ ትግል በማይሳተፉ ሲቪል ሰዎች ላይ እያደረሰ ያለው የግድያና የንብረት ማጥፋት በመገናኛ ብዙኃን እየተዘገበ ይገኛል። በፋኖ ታጣቂ ኃይሎችና በመከላከያ መካከል እየተካሄደ ባለው ግጭት ሳቢያ በክልሉ ከፍተኛ ጉዳት እያደረሰ በመሆኑ የክልሉ ማህበረሰብ እየጠየቀ ባለው መሰረት የመከላከያ ኃይሉ ወደ ጦር ሰፈሩ ወይም ካምፖቹ እንዲመለስና የክልሉ ሰላም እንዲረጋገጥ እንዲሁም ከታጣቂ ኃይሎች ጋር ድርድር እንዲደረግ ጠይቋል። በመግለጫው በሸገር ከተማ ሁለት ህጻናትን በአሰቃቂ ሁኔታ የገደለችው የእንጀራ እናት በሞት ተፈረደባት። በኦሮሚያ ክልል በአዲስ አበባ ዙሪያ በምትገኘው ሸገር ከተማ ቡራዩ ክፍለ ከተማ ውስጥ ከ4 ወራት በፊት ሁለት ህጻናትን በአሰቃቂ ሁኔታ የገደለችው የእንጀራ እናት የሞት ፍርድ ተፈረደባት። ጥፋተኛ ሆና በተገኘችበት ግለሰብ ላይ ውሳኔውን ያስተላለፈው የሸገር ከተማ ከፍተኛ ፍርድ ቤት ዛሬ ሐምሌ 19 2015 ዓ.ም በዋለው ችሎት ነው። የቡራዩ ከተማ ክፍለ ከተማ ፖሊስ መምሪያ የወንጀል ምርመራ ክፍል ባልደረባ የሆኑት እና ጉዳዩን ሲከታተሉ የነበሩት ዋና ሳጅን ቀነኒሳ ታደሰ እርሷንና መሰሎቿን የሚያስተምር የሞት ቅጣት ውሳኔ ፍርድ ቤቱ በይኖባታል ሲል ለቢቢሲ ተናግረዋል። ነጋሴ ከበደ ብሩ የተባለው የእንጀራ እናት የሁለት ህጻናት አንገት ቀልታ በተገኙበት ብርድ ልብስ በማልበስ ቤቱ ላይ እሳት በማቀጣጠል እንደገደላቸው ታውቋል። ሁለቱም አንገታቸው ተቀልቶ በመገደላቸው ፖሊስ በወቅቱ አሳውቆ ነበር። ግለሰቧ በቁጥጥር ስር ከዋለች በኋላም ባለቤቷ የነበረውንና የታዳጊዎቹ አባት የሆነውን አቶ ጌታሁን ባልቻን ለመበቀል ስትል የወንጀል ድርጊቱን መፈጸሟን እንዳመነች ዋና ሳጅን ቀነኒሳ አስረድተዋል። ለልጆቻቸው ፍትህ ለማግኘት ሲጠይቁ የነበሩት አቶ ጌታሁን ባልቻ በፍርድ ቤቱ ውሳኔ ደስ እንደተሰኙ ለቢቢሲ ተናግረዋል። አፈጻጸሙን ለሕግ አካላት እንተዋለን። ለእኔ እንኳን ባይሆን ለሌሎች ህጻናት እና ለቀሪ ቤተሰብ ይህ የተሰጠው ፍትህ ብርሃን ነው፣ ብይኑ ለሌሎችም ጥሩ ማስተማሪያ ይሆናል ሲሉም ገልጸዋል። ከበፊት ጀምሮ የነበረው የሕግ መላላት እንዳለ ሆኖ በዚህች 3 ወራት ውስጥ የፍትህ ሁኔታው መድረሱ ለእኔም ደስ ብሎኛል። ሌሎች ህጻናት እንቅልፍ የሚያገኙበት፣ አሁን ትንሽ እፎይ የሚሉበት ሁኔታ ይፈጠራል ብዬ አስባለሁ ብለዋል። አክለውም የኔ ልጆች እንደ ጧፍ በርተው ለሌሎች ብርሃን መሆን ከቻሉ ተመልሼ የማዝንበት ምንም ምክንያት የለኝም ሲሉ ለቢቢሲ ተናግረዋል። ሆኖም የሞት ፍርድ መፈረዱ ብቻ ሳይሆን አፈጻጸሙ ያላለቀ ከዚህ በፊት ውሳኔዎችንም እየጠቀሱ ጥርጣሬያቸውን ለሚያነሱ ግለሰቦችም እንዳሉ አንስተዋል። እናም የፍርድ ቤቱ ውሳኔና ሕጉን ለሕዝቡ ተአማኒ እንዲያደርገው አፈጻጸሙ መሆኑንም አጽንኦት በመስጠት አስረድተዋል። ከዚህ ቀደም በሁለት ህጻናት ግድያ አንዲት ግለሰብ የሞት ፍርድ ተፈርዶባት ቢሆንም በኢትዮጵያ ውስጥ የሞት ቅጣት ተፈጻሚ ከማይደረግባቸው አገሮች አንዷ ናት። የውሳኔው ፍጥነት ደስ የሚል ነው፣ የሚመለከታቸው አካላትም ርብርብ አድርገውበታል የሚሉት አቶ ጌታሁን አፈጻጸሙ ከፍተኛ ትኩረት እንዲሰጠው ጠይቀዋል። ጠቅላይ ሚኒስትር አብይ አህመድ ከፕሬዝዳንት ፑቲን ጋር የተናጠል ውይይት እንደሚያደርጉ ተገለጸ። የኢትዮጵያው ጠቅላይ ሚኒስትር አብይ አህመድ በሩሲያ አፍሪካ ስብሰባ ላይ እንደሚሳተፉና ከፕሬዝዳንት ቭላዲሚር ፑቲን ጋር የተናጠል ውይይት እንደሚያደርጉ የሩሲያው ፕሬዝዳንት ረዳት አስታወቁ። በአፍሪካ ሀገራትና በሩሲያ መካከል ያለውን ትብብር ለማጠናከር በሚል ከሐሙስ ሐምሌ 20 2015 ዓ.ም ጀምሮ ለ2 ቀናት በሚካሄደው ስብሰባ ላይ ለመሳተፍ የኤርትራው ፕሬዝዳንት ኢሳያስ አፈወርቂም ወደ ሩሲያ ማቅናታቸው ተገልጿል። በሴንት ፒተርስበርግ ከሚካሄደው ስብሰባ ጋር በተያያዘ ይፋዊ ጉብኝት ያደርጋሉ የተባሉት ጠቅላይ ሚኒስትር አብይ አህመድ ከልዑካን ቡድናቸው ጋር እንደሚወያዩ የፕሬዝዳንት ፑቲን ረዳት ዩሪ ኡሻኮቭ መግለጻቸውን የሩሲያ ዜና ወኪል ዘግቧል። ፕሬዝዳንት ፑቲን እና ጠቅላይ ሚኒስትር አብይ በተመሳሳይ ከ4 ዓመት በፊት በተካሄደው የመጀመሪያው የሩሲያ አፍሪካ ስብሰባ ላይ ተገናኝተው ስለ ሁለቱ ሀገራት ታሪካዊ ግንኙነትና አህጉራዊ ጉዳዮች ላይ ተወያይተው ነበር።
ልጃቸውን አስመርቀው ሲመለሱ የነበሩ አባት በትራፊክ አደጋ ከልጃቸው ጋር ሕይወታቸው አለፈ። በኦሮሚያ ክልል ሰሜን ሸዋ ዞን ሱሉልታ ወረዳ ባጋጠመው የትራፊክ አደጋ ልጃቸውን አስመርቀው ሲመለሱ የነበሩ አባት ከተመራቂ ልጃቸው ጋር ሕይወታቸው አልፏል። አቶ ደረጀ ጌታቸው የተባሉት አባት ከሐዋሳ ዩኒቨርሲቲ የተመረቀችውን ረድኤት ጌታቸው የተባለችውን ልጃቸውን ይዘው ወደ መኖሪያ ቤት ከተማቸው ሲመለሱ ነበር የትራፊክ አደጋው አጋጥሟቸው ሕይወታቸው ያለፈው። የ51 ዓመቱ የደብረ ሊባኖስ ወረዳ ሰራተኛ የሆኑት አቶ ደረጀ ሁለተኛ ልጃቸውን አስከትለው በሴት ልጃቸው የምረቃ ስነ ስርዓት ላይ ለመታደም ወደ ሐዋሳ ያቀኑት ባለፈው ሳምንት ሐምሌ 13 2015 ዓ.ም ነበር። ከምረቃ ስነ ስርዓቱ በኋላ ቅዳሜ ሐምሌ 15 2015 ዓ.ም አባትና ሁለት ልጆቻቸውን ሰሜን ሸዋ ውስጥ ወደሚገኘው መኖሪያ ቤታቸው ሻሮ እየተመለሱ ሳለ ነው ከአዲስ አበባ በስተ ሰሜን 20 ኪሎ ሜትር ርቀት ሱሉልታ ውስጥ የትራፊክ አደጋው የደረሰው። በአደጋው የአቶ ደረጀና የልጃቸው ረድኤት ደረጀ ሕይወት ወዲያው ሲያልፍ የ16 ዓመቷ ታናሽ ልጃቸው ላይ ደግሞ ከባድ የአካል ጉዳት ደርሶበታል። የአቶ ደረጀ የቅርብ ጓደኛና ጎረቤት የሆኑት አቶ አሸናፊ አብዲሳ ለቢቢሲ ሲናገሩ የረድኤት ምረቃትን በማስመልከት ድግስ ተደግሶ ወዳጅ ዘመድ ከቤት ሆኖ መምጣታቸውን ሲጠባበቅ ነው አደጋው መድረሱ የተሰማው። ይህ አደጋ እጅግ ሰቅጣጭ ነው። ለቤተሰብ አይደለም፣ ለጎረቤትም አይደለም፣ አደጋው ለሰማው ሁሉ ከባድ ነው። ልጃቸውን በደስታ አስመርቀው ወደ ቤት ሲመለሱ ልጅ እና አባት እንደወጡ ቀርተዋል በማለት አቶ አሸናፊ የተሰማቸውን ጥልቅ ሐዘን ገልጸዋል። የሱሉልታ ወረዳ ኮሚኒኬሽን ጽሕፈት ቤት እንዳለው ለአባትና ልጅ ህልፈት ምክንያት የሆነው የመኪና አደጋ የደረሰው ሲጓዙበት የነበረው ተሽከርካሪ ከሌላ መኪና ጋር ተጋጭቶ መሆኑን አመልክቷል። አሜሪካ ከቫግነር ጋር ግንኙነት አላቸው ባለቻቸው የማሊ ወታደራዊ መሪዎች ላይ ማዕቀብ ጣለች። አሜሪካ ከሩሲያ ቅጥረኛ ቡድን ቫግነር ጋር ግንኙነት አላቸው ያለቻቸውን ሶስት የማሊ ከፍተኛ የጦር መሪዎች ላይ ማዕቀብ ጣለች። ቅጥረኛ ቡድኑ ተዋጊዎች ጽንፈኛ እስላማዊ ቡድኖችን ከሚዋጋው የማሊ ጦር ጋር በመሆን ከፍተኛ የሰብአዊ መብቶች ጥሰት እየፈጸመ ስለመሆኑ ተገልጿል። የአሜሪካ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን የቫግነር ተዋጊዎች እንደ አውሮፓውያን አቆጣጠር 2021 ማብቂያ ላይ በማሊ ከተሰማሩ በኋላ በአገሪቱ የሚገደሉ ሰላማዊ ሰዎች ቁጥር በ3 እጥፍ ጨምሯል ይላሉ። የማሊ መንግስት የቅጥረኛ ቡድኑ በአገሪቱ ስለመሰማራቱ ይፋዊ መግለጫ አልሰጠም። የሩሲያና የቻይና ከፍተኛ ባለስልጣናት ለዓመታት ዝግ ወደነበረችው ሰሜን ኮሪያ ተጓዙ። በሩሲያ የመከላከያ ሚኒስቴር ሰርጌይ ሾይጉ የሚመራ ቡድን ከቻይና ልዑክ ጋር በመሆን ዛሬ ሰሜን ኮሪያ ይጎበኛል። የሁለቱ ሀገራት ልዑካን ሰሜን ኮሪያ የምታከብረውን 70ኛ ዓመት የኮሪያ ጦርነት ፍጻሜ ክብረ በዓል ዝግጅት ላይ ይታደማሉ ተብሎ ይጠበቃል። ዝግጅቱ በግዙፍ ወታደራዊ ትዕይንት የሚታጀብ ነው። የኮሮና ቫይረስን ለመከላከል በሚል ድንበሯን ከዘጋች በኋላ በሰሜን ኮሪያ ይፋዊ ጉብኝት ሲያደርግ ይህ የመጀመሪያው ነው። ሰሜን ኮሪያ ዋነኛ የኢኮኖሚና የፖለቲካ አጋሮቿ ሩሲያና ቻይናን ጨምሮ ኮሮና ቫይረስ ከተከሰተ ወዲህ ግንኙነቷን አቋርጣ ቆይታለች። እንደ ምግብ እና መድኃኒት የመሳሰሉ አስፈላጊ ግብዓቶችን ከውጭ ማስመጣቷን አቁማም ነበር። ሰሜን ኮሪያ ከፍተኛ የምግብ እጥረት ገጥሟት ነበር። የድንበር መዝጋት ፖሊሲዋ እና በኒውክሌር ፕሮግራሟ ምክንያት የተጣለባት ዓለም አቀፍ ማዕቀብ ደግሞ ችግሩን የበለጠ አባብሶታል። አንዳንድ ተንታኞች እንደሚሉት ዘንድሮ በምታከብረው የድል በዓል ላይ የሩሲያና የቻይና ልዑካን መጋበዟ ምናልባትም በኮሮና ቫይረስ ላይ የጣለችውን ቁጥጥር እያላላች ሊሆን እንደሚችል አመላካች ነው ተብሏል። የሁለቱ ሀገራት ልዑካን የጉብኝት ግብዣ የተደረገው በሰሜን ኮሪያውያን ያለ አፍና አፍንጫ መሸፈኛ ማስክ ሲንቀሳቀሱ በአገሪቱ ሚዲያዎች ከታዩ ከሳምንታት በኋላ ነው ተብሏል። በሩሲያ ሴንት ፒተርስበርግ ከተማ በሚካሄደው በሁለተኛው የሩሲያ አፍሪካ ስብሰባ 50 የአፍሪካ ሀገራት ተወካዮች ይገኛሉ ተብሎ የሚጠበቅ ሲሆን ከእነዚህ መካከል ግማሽ የሚሆኑት ሀገራት በስብሰባው የሚወከሉ በመሪዎቻቸው ነው። የስብሰባው አዘጋጅ ኮሚቴ እስካሁን ድረስ 50 የአፍሪካ ርዕሳነ ብሔሮች በስብሰባው እንደሚገኙ ማረጋገጫ ሰጥቷል ተብሏል። ከእነዚህ መካከል የኡጋንዳ ፕሬዚዳንት ዩዌሪ ሙሴቬኒ እና የደቡብ አፍሪካው አቻቸው ሲሪል ራማፎሳ የሚጠቀሱ ናቸው።
በዚህ የሩሲያ አፍሪካ የምጣኔ ሀብትና የሰብአዊ አቅርቦት ስብሰባ ላይ ፕሬዝዳንት ቭላዲሚር ፑቲን እንደሚገኙ የሚጠበቅ ሲሆን፣ ፕሬዝዳንቱ 2 ቀናት በሚቆየው ስብሰባ ላይ ከበርካታ የአፍሪካ መሪዎች ጋር በግል እየተገናኙ ምክክር ያደርጋሉ ተብሎ ይጠበቃል።